ኢትዮጵያ እንደቀጠለ ነው። አሁን ደግሞ ከኔ ከሀና ኃይሉ ጋር ሌላ እንግዳ ይዤላችሁ መጥቻለሁ። ጥላሁን ማሞ ይባላል። የልህቀት የንባብ ማጎልበቻ መስራችና ባለራዕይ ነው። እንዲሁም ስራ አስኪያጅ ነው። ባለራዕይ፣ ባለተስፋ፣ ባለለምለም ሀሳብ ወጣቶችን ለመፍጠር ዋጋ እየከፈለ ያለ በቅርበት የማውቀው ሰው ነው። ከዛ ውጪ ደግሞ አንባቢ ነው፣ መካሪ ነው፣ ባለተስፋም ነው። ስለዚህ ዛሬ አብረን ስለ ኢትዮጵያ፣ ስለ ነገ፣ ስለ ተስፋችን እናወራለን። እንኳን ደህና መጣህ ጥሌ።
እንኳን ደህና ቆይሽኝ። አመሰግናለሁ ስለጋበዝሽኝ።
እንግዲህ ተስፋ ኢትዮጵያ ዛሬም እንደቀጠለ ነው። አራተኛ ቀናችን ላይ እንገኛለን። የተለያዩ ሀሳቦች ላይ በተለይ ጠቅለል ባለው የተስፋ ኢትዮጵያ አምዶች ላይ ነው የምናወራው። በቅድሚያ ግን ራዕይ፣ ብዙ መጽሐፎችን እንዳነበበ ሰው፣ ብዙ ወጣቶችን እንደደረሰ ሰው፣ ላንተ ብዙ ሰዎችን እንደማወቅህ ባለ ራዕይ ምንድን ነው? ራዕይስ ምንድን ነው? ከዛ እንጀምርና ሁሉንም ሀሳቦች አጠር አጠር አድርገን ለእናንተ እናደርሳለን።
አመሰግናለሁ። እንግዲህ ባለ ራዕይ ከኔ በፊት ቀደም ብሎ የተናገረው ዶክተር ተናጋሪያችን ጥሩ አድርጎ ስለ ራዕይ የነገረው ነገር ወደ ውስጥና ወደ ውጭ ማየት የሚለው ነገር ጥሩ ሀሳብ ነው እና በጣም ደስ ብሎኛል። እንግዲህ ራዕይን እና ምኞትን መለየት አለብን ብዬ አስባለሁ። ብዙ ጊዜ ስለ ራዕይ ስናስብ ምኞትም እንዳለ ነው። ስለዚህ ራዕይ ያልሆኑ ነገሮችን መለየት ራዕይን በትክክል አጥርቶ ለማወቅ የመጀመሪያው እንትን ይሆናል ብዬ አስባለሁ። እና ስለ ራዕይ ስናስብ ወይም ራዕይ ያለው ወጣት ብለን ስናስብ የትኛውም ሰው ምድር ላይ ሲፈጠር በዓላማ ተፈጥሯል ብዬ አምናለሁ። ያለ ዓላማ የተፈጠረ ሰው የለም። እንኳን አይደለም ሰው መሳሪያው እንኳን አሁን ይሄ ማይክ ሲፈጥረው ማይኩን የፈጠረው ሰውዬ ዓላማ አለው። ያለ ዓላማው ከዋለ ትርጉም በሌለው ሁኔታ ያልፋል፣ እንደ እቃ ሆኖ ያልፋል። ግን ትክክለኛ ዓላማውን ያወቀ ግን ቦታው ላይ ይቀመጣል። ስለዚህ ራዕይም ወይም ደግሞ ዓላማ ብለን ብናስበው ብዙ ጊዜ አንዳንድ ጊዜ ራዕይ ስንለው ትንሽ የሚከብድ አይነት ነገር አለ። ማለት የሆኑ ሰዎች ባለ ራዕይ ነኝ ይላሉ፣ ሌሎች ተከታይ ይሆናሉ። ስለዚህ ብዙ ሰዎች ራዕያቸውን ያጡታል። ስለዚህ ዓላማ አለው ሁሉም ሰው ብለን ስለምናስብ ዓላማ የምንኖርለት ነው። እንደውም አንድ ጸሐፊ ሲናገር እንደዚህ ይላል፣ ዓላማ የሌለው ሰው በምድር ላይ ለመኖር ብቁ አይደለም ይላል። ስለዚህ ዓላማ ቢስ ከሆነ ሰው እየኖረን አይደለም፣ እያኗኗረ ነው ማለት ነው። ስለዚህ ራዕይ ብለን ስናስብ ወይም ዓላማ እያልን ብናወራው ጥሩ ነው። ዓላማ ያለው ወጣት እያንዳንዷን እንቅስቃሴውን አስተውሎ አስቦ ነው የሚያደርገው። ስለዚህ ዓላማ ያላቸው ወጣቶች ብዙ ነገሮችን ማድረግ ይችላሉ። እና እኔ እንደው ዝም ብዬ አጠር አድርጌ ልናገር። ዓላማ ያለው ሰው ምን ይመስላል? ስለ ዓላማ ብዙ ስለተነገረ ዓላማ ያለው ሰው ምን ይመስላል? ወይም ዓላማውን ያገኘ ሰው ምን ይመስላል? አንዳንድ ጊዜ በነገራችን ላይ ዓላማውን ሰው ሲያገኝ ክፍያ አይጠይቅም፣ ያደርገዋል። ምክንያቱም ሰው የተፈጠረለትን ነገር ሲያገኘው ትርፍ አይፈልግም፣ ያተርፋል እንጂ ራዕይ የሆነ ወይም ዓላማ የሆነ ነገር የምንሰበስብበት አይደለም። መንገዱ ለባለ ራዕይ ወይም ለባለ ዓላማው ሲሆን ውጤቱ ለሕዝቡ ነው። ስለዚህ ብዙ ጊዜ ዓላማ አለን ያሉ ሰዎች ወይም ራዕይ ያለን ያሉ ሰዎች በሰዎች ላይ ከሆነ እየኖሩ ያሉት ራዕይ ሳይሆን ያላቸው ምኞት ነው። ወይም ደግሞ ቅድም ከኔ በፊት የተናገረው ተናጋሪ ጥሩ አድርጎ ያለው market ነው የሚሆነው። የሆነ ነገር ያተርፈኛል ወይ ብሎ አይደለም የሚጀመረው። ስለዚህ ዓላማ ያላቸው ሰዎች ብዙ ጊዜ መንገዱ ለባለ ራዕዩ ወይም ለባለ ዓላማው ጥሩ ተግባር ሲሰጠው ውጤቱ ደግሞ ለሕዝቡ ነው ማለት ነው። ስለዚህ ዓላማ ተሻጋሪ ነው። ዓላማ ያለው የሚቀጥለውን generation ያየ ነው። ዓላማ ያለው ዛሬን ሳይሆን ነገን የተመለከተ ነው። ስለዚህ ያ ሰው ደግሞ ምን አይነት ሰው ነው ከተባለ ከመጀመሪያ አኗኗሩን የቀረጸ ሰው ነው ብዬ አስባለሁ። እና እንግዲህ በራዕይ ወይም ደግሞ ዓላማ ብለን ስናስብ አብሮን የሚኖር ነው። የሆነ ቀን መጥቶ የሚጠፋ አይደለም። ብዙ ጊዜ ምኞቶች ይፈጠራሉ። አብሶ እኛ ሀገር ላይ ጥሩ ምሳሌ መስጠት የምችለው ነገር አለ። ኃይሌ ያሸነፈ ቀን ሰው ሁሉ ሯጭ ነው። የሆነ አፍሪካ ዋንጫ ሲጀመር ሰው ሁሉ ቁምጣ ያደርጋል። አሁን እሱ ምኞት ነው። አሁን ለምሳሌ ሰሞኑን የአፍሪካ ዋንጫ ይጀመራል፣ ብዙ ሰው ሲንቀሳቀስ እናያለን። ምክንያቱም ሰው ዓላማውን ካገኘው የመጣው ነገር ይዞት አይሄድም። ለዓላማው ነው የሚኖረው። እኔ ለምሳሌ ዓላማዬን አግኝቼዋለሁ ብዬ በድፍረት መናገር እችላለሁ። ዓላማዬን ስላገኘሁት ለዓላማዬ ዋጋ እከፍላለሁ። በፍጹም ከዓላማዬ የሆነ ነገር ለማግኘት አልሄድም። ግን በጣም የሚገርመውና የሚደንቀው እየኖርኩኝ ግን ማግኘት ያለብኝን አላጣም። ስለዚህ ራዕይ ወይም ዓላማ ብለን ስናስብ በሚያስገርምና በሚያስደንቅ ሁኔታ የምንኖርለት እንጂ የምንኖርበት አይደለም። ራዕይ የምንኖርለት ነገር እንጂ የምንኖርበት አይደለም። ብዙ ሰው የሚኖርበት ከሆነ እሱ ራዕይ አይደለም። እሱ ምኞቱ ፍላጎቱ ነው።
የሚኖርለት ከሆነ ግን ራዕዩ ነው። ለዚህ ነው ባለ ራዕይ ወይም ባለ ራዕይ ወጣት የሆነ ነገር አይጠብቅም። ጨለማ ውስጥ ጭላንጭል ማየት ይችላል። ያችን ጭላንጭል እያሰፋ ትሄዳል እንጂ ዋጋ የለውም ምናምን ብሎ አይቀመጥም። ስለዚህ በመሰረቱ ቆሞ መጠየቅ ያለበት መጀመሪያ ለምንድን ነው የተፈጠርኩት ብሎ ወጣቱ መጠየቅ ከጀመረ ዓላማውን ያገኘዋል። ያለ ዓላማ የተፈጠረ ትውልድ የለም ብዬ ስለማስብ ማለት ነው። እንግዲህ ራዕይ ስለምንከፍለው ዋጋ አናስብም፣ ስለምንደርስበት የምናስበው ነው። የምንደርስበትን እንጂ የምናስበው የምንከፍለውን አይደለም። እኔ ከራሴ ሀሳብ ጋር እያገናኘው መናገር እችላለሁ። እኔ ለምሳሌ ያህል አሁን ልህቀት የንባብ ባህል ማጎልበቻ በጎ አድራጎት ድርጅት ብዬ በፍቃድ ደረጃ ያወጣሁትኝ በመንግስት ተመዝግቤ አንድ ዓመት ከምናምን አልፎኛል። ከዛ በፊት ለ5 ዓመት ያህል ኢትዮጵያ ሙሉ ዞሬያለሁ። ኢትዮጵያን ሙሉ ስዞር በ43 ካምፓሶች ላይ ወደ ከ4000 መጽሐፍቶች በላይ donate አድርጌ small library እንዲጀምሩ አድርጌያለሁ። ያን ሳደርግ ከሰዎች የሆነ መጽሐፍ፣ ሁለት መጽሐፍ፣ ሶስት መጽሐፍ እየለመንኩኝ ነው። ማለት ለራእይ ስለሆነ፣ ላመንኩበት ነገር ስለሆነ 100 ብርም ሰጠኝ፣ አንድ መጽሐፍም ሰጠኝ ብዙ አይደንቀኝም። ለምን ሲባል እኔ enjoy ያደርገዋለሁ። በካርቶን ተሸክሜ ጋምቤላ ይዤው ስሄድ enjoy ያደርጋለሁ። ለምንድን ነው? የምኖርለት ነገር ስለሆነ ማለት ነው። ስለዚህ ለማትረፍ አይኖርም ማለት ነው። ስለዚህ ያ ስለሆነ አሁን ያለው ለምሳሌ በእኛ ሀገር ላይ ያለው የንባብን ባህል ስንመለከተው የሚታሰብ አይደለም። ያዋጣሃል የሚለኝ ብዙ ሰው አለ። ቦሌ ላይ office ኤ መጥቶ ያዋጣሃል ይለኛል። መጥቶ ብዙ ሰው አንተ ሀብታም ነህ ከኋላ ምን አለ ይላል። ማንም የለም፣ ግን ራዕይ አለኝ። ራዕይ ካለው ሰው በፍጹም ለሚያደርገው ነገር የሆነ ውጤት እየጠበቀ ወይም ያየውን ነገር ጋር ለመድረስ እንጂ ትርፍን አስቦ አይንቀሳቀስም ብዬ አስባለሁ። ስለዚህ አሁንም ስንሰራ ሰው እንዲያነብ ማንበብ አለበት ትውልዱ። ትውልዱ ሲያነብ ባለራዕይ ይሆናል። ሲያነብ ይለወጣል። ሲያነብ ተስፈኛ ይሆናል። ሲያነብ ጤነኛ ይሆናል። ሲያነብ አብሮነት መኖር ይችላል ብለን ስናስብ ለዛ ነገር የሚከፈለው ዋጋ enjoy ያደርገዋለሁ ማለት ነው። ስለዚህ አሁን ሁለተኛ library ስከፍት አሁን አዲስ አበባ ውስጥ ደስ እያለኝ ነው የከፈትኩትኝ። ያለኝን ምናምን invest አድርጌ ለምንድነው ሲባል አሁንም ማትረፍ አይደለም፣ ትውልድን መድረስ ነው። ስለዚህ እኔ ራዕይን የማስበው የምንኖርለት እንጂ ምንኖርበት ነው ብዬ አላስብም። ብዙ ልናገር ስለምችል እዚህ ጋር ስለ ራዕይ ባቆም።
በጣም የሚገርም ሀሳብ ነው። መጀመሪያ ላይ እንደነገርኳችሁ ያው በጣም ብዙ የምታነቡ ከሆነ በጣም ብዙ የምትናገሩት ነገር ይኖራችኋል። አንተም ባገኘሁባቸው አጋጣሚዎች ሁሉ ብዙ ስንቅ የሚሆኑ ነገሮችን እየቋጠርኩ ስመለስ አስታውሳለሁ እና እጅግ በጣም አስደናቂ ሀሳቦችን ነው እያካፈለን ያለው። ከተስፋ ኢትዮጵያ አምዶች ውስጥ ሌላኛውን ደግሞ አነሳለሁ። ተስፋ፣ አንድ ሰው ተስፋ ከሌለው፣ ትላንትና አንድ ነገር አነበብኩኝ። ተስፋ ከቆረጠ ሰው እግሩ የተቆረጠ ሰው ይሻላል ይላል። ተስፋ የቆረጠ ሰው ወዴትም አይራመድም፣ ምንም አይሰራም። በቃ ተስፋ ቆርጧል። እግሩ የተቆረጠ ሰው ግን እግሩ ቢቆረጥም ይቀጥላል። በእጁም ቢሆን ይቀጥላል። ሌላ እግር ማስተክሎ ቢሆን ይቀጥላል። የተቀመጠበትን ቦታ ሆኖ ይቀጥላል የትም ሳይሄድ። ተስፋ የቆረጠ ሰው ግን የትም አይሄድም። ላንተ ተስፋ ምንድን ነው? ተስፋ ያላቸው ሰዎች ምን አይነት ሰዎች ናቸው?
ተስፋ እንግዲህ የመኖር ቀብድ ነው ብዬ ነው የምጀምረው እኔ።
Wow.
ተስፋ የመኖር ቀብድ ነው።
የኑሮ ቀብድ።
አዎ፣ የመኖር ቀብድ ነው።
Okay.
ማለት የሆነ ሰው ቀብድ ሲሰጥ የሆነ ነገር እያሰበ ነው። ስለዚህ ተስፋ ልክ ለእንደዛ ነው። ምክንያቱም ሰው ምድር ላይ ሲኖር ተስፋ ባይኖረው የመጀመሪያ ብዙ ሰው ተስፋ ሲቆርጥ suicide ያደርጋል። ተስፋ ሲቆርጥ ራሱን ከፎቅ ላይ ይወረውራል። ተስፋ ሲቆርጥ መርዝ ይጠጣል። ለምን ሲባል ተስፋ ቆርጧል። ስለዚህ የመኖሩን ገመድ ነው የሚቆርጠው ማለት ነው። ተስፋ ቆረጠ የሚለው ራሱ ከኑሮ መቆረጥ ነው። ሰው ተስፋ ከቆረጠ በቃ ከኑሮ ተቆርጧል እንደማለት እኮ ነው። ምክንያቱም በጣም ብዙ ሰው ለምሳሌ አሁን እኛ አሁን እዚህ ለምሳሌ ታዩ አሁን እኛ እኮ ተስፈኞች ስለሆንን ነው። በነገራችን ላይ ነገን እያየን ስለሆነ እኮ ነው የምናወራው። ተስፋ የምንቆርጥ እዚህ አንገኝም። By the way እኔ ተስፋ ሲቆርጥ ሰውየው እዚህ አይገኝም። ይሄንም ማሰብ አይችልም። ለምሳሌ አሁን ተስፋ ኢትዮጵያ ሲመሰርት ተስፋ ስላልሆነ ተስፋ ባይኖረው አይመርጥም። ይሄንም ለምን እስከ ዛሬ በቃ ተስፋ የሚባለው ነገር important ነው፣ ወሳኝም ነው ለሰው ልጅ። ለምሳሌ ያህል አሁን እየመረረን መድኃኒት እንውጣለን ለመኖር ተስፋ ስላለን። ማለት እየመረረን ታይፎይድ በጣም ይመራል፣ ሌሊት 6 ሰዓት ነው፣ በጣም ከባድ ነው እየተባለ የመኖር ተስፋው እያለ ደስ ባይለውም ባይጣፍጠውም ሳይወድ በግዱ ሰዓቱን ሞልቶ ለጥናትም ለንባብም ተነስቶ የማያውቅ ሰውዬ ሌሊት 6 ሰዓት ላይ ለመኖር ብሎ ቀስቅሱኝ ብሎ alarm ሞልቶ ተነስቶ መድኃኒት ይውጣል እየመረረው። ለምን ሲባል የመኖር ተስፋ አለው። ይሻለኝና ቀጥዬ እኖራለሁ ብሎ ስለሚያስብ። ስለዚህ ለመኖራችን ቀብዳችን ነው ተስፋችን። ስለዚህ ለምሳሌ ያለው የሚማሩ ሰዎች ተስፋ እኮ ስላላቸው ነው፣ እመረቃለሁ የሚል ተስፋ ሰንቀው ነው። ነጋቸውን ስላዩ ነው ዛሬ የሚኖሩት።
ፈተና ስላለ ነው የሚያጠኑት። ምክንያት እያንዳንዱ ነገር ምድር ላይ የሚንቀሳቀስ ሰው almost ተስፋ ባይኖር እንቅስቃሴ ይቆማል። ተስፋ የነገሮች ሁሉ እንቅስቃሴ ነው። ስለዚህ የመኖሬ ቀብድ ተስፋ ነው። ነገ ሀገር እሞላለሁ፣ ነገ ትውልድ ደርሳለሁ፣ ተስፋው ስላለኝ ነው ዛሬ ዋጋ የምከፍለው። ስለዚህ ተስፋ ሲኖረው የሰው ልጅ ወደ ብዙ ነገሮች መድረስ ይችላል። ተስፋ ከሌለው በቃ ብዙ ነገሮችን የማቆም ነገሩ በጣም ወዲያው ነው ብዬ አስባለሁ። ስለዚህ ተስፋን ስናስበው የመኖራችን ቀብድ ነው፣ የመኖሪያችን በቃ የሆነ እንትን ያደረግነው ነው። ስለዚህ እኔ ተስፋን በብዙ አይነት መንገዶች ማየት እችላለሁ። ለምሳሌ አሁን እያንዳንዱ ሰው ያገባ ለመውለድ ተስፋ ያደርጋል፣ ያላገባ ለማግባት፣ ያላወቀ ደግሞ ለማወቅ፣ የሌለው ደግሞ እንደሚኖረው፣ ድሃው ሀብታም እንደሚሆን፣ እያንዳንዱ አሁን ወጠን ብንንቀሳቀስ እዚህም ያለ ማህበረሰብ ጠቅላላ የሆነ ተስፋ ሰንቋል። እርግጠኛ ነኝ ተስፋ ያልሰነቀ ሰው ቤቱ ነው የሚቀመጠው። በቃ ብዙ ነገር ነው የሚያደርገው። ስለዚህ ተስፋ የመኖራችን ቀብድ ነው፣ የመኖራችን ተስፍንተን ብዬ ነው ማምነው።
በጣም ጥሩ ሀሳብ ነው እያነሳ ያለኸው ጥሌ። አሁን ደግሞ አንድ ሰው ተስፋ ካደረገ፣ አንድ ሰው ባለራዕይ ከሆነ ግን ደግሞ ያን ሁላ ነገር ይዞ ሰላም በሌለበት ቦታ ላይ መቀጠል መንቀሳቀስ አይችልም። እሱም ደግሞ ይጎትተዋል ወደኋላ። ብዙ ገመዶች እግራችን ላይ ታስረዋል ብዬ አስባለሁ። እነዛን ገመዶች በጥሰን ወደፊት መጓዝ ካልጀመርን ምናልባት ያየንለት ራዕይ ጋር ላንደርስ እንችላለን። ሰላምስ ምንድን ነው?
ያው እንግዲህ ሰላም እንደው ቃሏ ደስ ትላለች። ለሰዎችም ሰጠናቸው ሰላም የሚባል ስሞች አሉ። ሰላም ግን መስዋዕትነት ታስከፍላለች። ሰላም ዝም ብላ የምትመጣ ወይም ደግሞ ሰላም ነው ስላልን የሚመጣ፣ ዘፍነን የምናመጣው፣ ፎክረን የምናመጣው አይደለም። ሰላም የምታስከፍል ዋጋ አለች። እኔ እንድጠቅስ ይፈቀድልኝ። ስለ ሰላም ሳስብ ሁል ጊዜ የሰላም አምላክ አለቃ የሚባለው ኢየሱስ ነው ብዬ አስባለሁ። እና በሰው ልጅና በእግዚአብሔር መካከል የነበረውን ያንን የጥል ግድግዳ በሰራው ስራ ነው ሰላምን ያመጣ ይላል። ሁለት የተጣሉ አካሎችን ሰላም ሊያደርጋቸው ሲፈልግ የከፈለው ዋጋ አለ። ያ መስዋዕትነት ነው ሰላምን የሚያመጣው። ስለዚህ የሰው ልጅ በኃጢአቱ የሄደ፣ እግዚአብሔር ደግሞ ከኃጢአት ስለማይቀበል ተለያዩ። በመካከላቸው ለኃጢአት ዋጋ ሲከፍል ሰላምን አመጣ። ስለዚህ በሁለቱ መካከል የተፈጠረው ሰላም በተከፈለ መስዋዕትነት ነው። ከሱ ብነሳ ሰላምን በደንብ አድርጎ መግለጽ ስለምችል ነው ይህንን ቃል የምጠቀመው። እና ኤፌሶን ምዕራፍ 2 ላይ ቁጥር 14 እና 15 ላይ ይህን ቃል ነው የሚናገረው። የጥል ግድግዳን አለፈና በሁለቱ መካከል ሰላምን አደረገ ይላል። ስለዚህ ሰላምን ስናስበው መስዋዕትነት አለበት። ሰላም ለምሳሌ እኔና አንቺ አሁን እዚህ ተቀምጠን እዚህ ያለን ሰዎች እዚህ ያለ ነው ብዙ ሰዎች መስዋዕትነት ከፍለዋል። በአሁኑ ሰዓት መስዋዕትነት እየከፈለ ያለ ለብሮ ክባል ለሰላም ነው መስዋዕትነት የሚከፈለው። አሁን ለምሳሌ በጣም ብዙ ወንድሞቻችን ብዙ እህቶቻችን እየሞቱ ነው በጦርነት አይደለም። ለምንድን ነው ከተባለ ለሰላም ነው። By the way ለሰላም የሰላም ዋጋ እጅግ ከፍተኛ ነው። እንዲህ ነው ብለን የምንላት አይደለም። ስለዚህ ሰላምን ስናስብ እንዲሁ ዝም ብሎ ይመጣ ነገር አይደለም። ስለዚህ በዚህ መሀል እንደ ስለ ሰላም እያሰብን ባለንበት ሁኔታ ውስጥ ስናስብ ለምሳሌ ያህል አሁን ያለውን የኢትዮጵያ ውስጥ ያለውን ራሱ አሁን እርስ በርስ ሰው ከሰው ጋር እንኳን ያለው ግጭት፣ ሰው በሰው ጋር በአይነ ቁራኛ የሚተያይበት ያልተቀባበለበት ምክንያት ሰላምን በመካከላቸው ለማምጣት አሁንም የሚከፈል መስዋዕትነት ወሳኝነት አለው። ለዚህ ነው ሰላም ጋር ለመድረስ፣ ሰላም ውጤት ናት። ሰላም ጋር ለመድረስ ይቅርታ የምትባልም መካከሏ ላይ የምትገባ አንድ line አለች። ይቅርታ የምትባሏ የምታደርሰን ውጤት ላይ ነው። ሰላም ውጤት ነው። በነገራችን ላይ ሰላም ውጤት ነው። ስለዚህ የሆነ ነገር ውጤት ነው ሰላም ራሱን የቻለ።
ስለዚህ የሚደመሩ ሁለት ነገሮች፣ ሶስት ነገሮች ከዛ በላይ አሉ ማለት ነው።
ግዴታ አለው። ምክንያቱም ይቅርታ የሚባል አለ፣ ምህረት የሚባል ነገር አለ። ለምሳሌ አሁን ሰሞኑን አንድ መጽሐፍ አነባለሁ፣ እናርያን ፍለጋ የሚል መጽሐፍ እያነበብኩ ነው። እሁድ review አለን እና እሱን ዳሰሳ አቀርባለሁ። እዛ መጽሐፍ ላይ በጣም የተገረምኩበት አንድ ታሪክ አንብቤያለሁ። ለምሳሌ በዳውሮ ዞን ላይ በጣም ከፍተኛ የሆነ እንደ ቻይና እንደሚሄድ ግንብ አለ። ሁለት ነጥብ ምናምን እንትን የሆነ ወደ 170 ኪሎ ሜትር ያህል አለ። የሚገርመውና የሚደንቀው ይሄኛው እንትን አጥር ወይም ደግሞ ይሄኛው ግንብ የደቡብ ታሪክ ውስጥ አልተጻፈም። የደቡብ ታሪክ ውስጥ የተጻፈው አጼ ሚኒሊክ ያደረጉት ክፋት እንጂ ይሄን የመሰለ የሚገርም ለትውልድ ያለ ታሪክ የደቡብ መዝገብ ውስጥ የለም። ይሄ እንግዲህ እዚህ normally ይሄን መጽሐፍ እዚህ page 140 ምናምን page ላይ የሚገኝ ታሪክ ነው። በጥናት የተጻፈ መጽሐፍ ነው እያነበብኩ ያለሁት። እና ለምንድን ነው ሲባል የሰላም ሰዎች ሁል ጊዜ positive Energy ያቸውን ነው ወደ ትውልዱ የሚያጋቡት። ስለዚህ ሰላም ዝም ብላ የምትመጣ ነገር ሳትሆን ይቅርታንና ምህረትን አምጥታ positive ን ነገር የምታመጣ ናትና ውጤት ናት ሰላም። ስለዚህ ለሰላም መስዋዕትነት ያስከፍላል። ስለዚህ አሁንም ስለ ኢትዮጵያ ሰላም ስናስብ ከዚህ በኋላ የሚከፍል መስዋዕትነት የሚከፍል ወጣት ያስፈልጋል። ምንድነው ችግሩ ብሎ እነዚህ ብሎ ከዛ በይቅርታና በምህረት አልፈን ያችን ሰላም ማምጣት አለብንና ሰላምን ጠቅለል ሳደርገው መስዋዕትነት ይጠይቃል የሚል እንትን አለኝ።
ሰላም እንደዚሁ አይመጣም። የሆነ የሚከፈል ነገር አለ፣ ዋጋ አለው። ለዛ ነው ዋጋው ውድ የሆነው። ሰላም ካለ፣ ተስፋ ካለ፣ ራዕይ ደግሞ ካለ በዚህ ሰላም ውስጥ ብቻ የሚባል ነገር የለም። አብሮ ነው ያለው አይደለ? አብሮ አብሮ መኖር ነው ያለው። ስለዚህ አብሮነት ከነዚህ ነገሮች አንጻር አብሮ መሆን፣ አብሮነትን መላበስ፣ ይህንንስ እንዴት ታየዋለህ?
አብሮነት የሚገርመውና የሚደንቀው አሁን እኔና አንቺ እኮ አብረን ባንሆን እኔ ብቻዬን አላወራም። አሁን እኮ አብሮ የሚለው ነገር በራሱ አብሮ ነው ያለው። እኔ አብሮነትን ስንገልጠው በሰውነት ክፍል ወይም በአካላችን ብንገልጠው ጥሩ ነው ብዬ አልሰብለም። እንደ መነሻ ለምሳሌ እጅ አታስፈልገኝም አይለውም እግርን፣ እግር ደግሞ ዓይን አያስፈልገኝም አይልም። የሁሉም ተዋጽኦ ነው ይሄንን ሰው ሆኖ እንደሚገባ እንዲንቀሳቀስ የሚያደርገው። አብሮነትን ስንመለከተው ልክ እንደዛ ነው ልንመለከተው የሚገባው። አብሮነት ማለት እኔ ያለ እንትና፣ እኔ ያለ እሷ፣ እሷ ያለ እኔ የሚለው ነገር ለዚህ ነው ይመስለኛል ፈጣሪም እኮ መጀመሪያ ሲፈጥረን ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ሲናገር ለመጋባት ብቻ ወሰድ ነው እንጂ ከመጋባት ያለፈ ታሪክ እንዳለው ነው የምረዳው እኔ። መጽሐፌን ሳጠና፣ መጽሐፍ ቅዱሴን ሳጠና ከመጋባት ያለፈ ነገር አለው። ምክንያቱም ሰው ባይጋባም በአብሮነት ውስጥ ያለ እረፍት፣ በአብሮነት ውስጥ ያለ መካፈል፣ በአብሮነት ውስጥ ያለ መደጋገፍ፣ በአብሮነት ውስጥ ያለ መያያዝ ራሱን የቻለ ትልቅ ውጤት አለው። የግድ ስለተጋባን ብቻ አይደለም ብዙ ነገሮችን share የምናደርገው። ሳንጋባም በጓደኝነትና በአብሮነት እንኳን share የምንደራረገው ነገር እጅግ ብዙ ነው። ስለዚህ አብሮነትን ስናስበው ግዴታ ነው። ለአንድ ሰው፣ ምድር ላይ ላለ ሰው ብቻውን መኖር አይችልም። በቃ ብቻችን እንዳንሆን ነው የተፈጠርነን። ስለዚህ አብሮነት ግን ራሱን የቻለ የእውቀት ያስፈልገዋል። ራሱን የቻለ መደማመጥ ያስፈልገዋል። ራሱን የቻለ ሀሳብን የመግለጥ፣ ሌላውን የመረዳት፣ እነዚህ እነዚህ ነገሮች ሁሉ ያካታል። ዝም ብለን በቃ አብረን ስላለን ብቻ አብረንን ማለት አይደለም። መደማመጥ ካልቻልን አብረን አንሆንም። ብዙ ሰዎች አብረን ነን እያሉ አብሮ አይደሉም። ኢትዮጵያ ውስጥ በጣም ብዙ ዘመን አብረን ነን ብለናል። አብረን እንዳልነበርን እኮ የሆነ ጊዜ ድው ሲል አብረን እንዳልነበርን ታይቷል። አሁን እንኳን ራሱ አብረን ያልናቸው ሰዎች አብረን እንዳልነበርን ታይቷል። አብሮ መሆን እንዲህ አብሮ መሆን አይደለም። በሀሳብ የበላይነት፣ ልዕልና፣ ተነጋግሮ፣ ተደማምጦ፣ በደንብ አውርቶ፣ አብሰልስሎ የሚኖር life ነው ብዬ አስባለሁ። ለዚህ ነው እጅ ለምሳሌ ለብቻው ተገንጥሎ ተቀምጦ ወይም እዚህ መጥቶ paralyzed ከሆነ እየሰራ አይደለም። እጅ ትርጉም የለውም። ልክ እንደዛ አንዳንድ ነገሮች አብሮነን እያልን paralyzed የምንሆንባቸው
አብሮ ይሰራል ማለት አብሮ ሆኖ ተቀምጧል ማለት አብሮ ሆኖ ማለት አይደለም።
አይደለም።
አብሮነት ስለዚህ አብሮ መሆን ሳይሆን አብሮ ልብ ለልብ መተሳሰር የሚባለው ነው ማለት ነው።
የ attention ሰጥቶ ነው። ለምሳሌ አሁን በዚህ አዳራሽ ውስጥ ያሉ ሰዎች፣ የሚከታተሉ ሰዎች ለምሳሌ አብረው እያሉ አብሮ ላይሆኑ ይችላሉ። አብሮ መኖር ማለት ለነገሩ attention ሰጥቶ ለነገሩ ምላሽ ለመስጠት የራሱን ድርሻ የሚወጣ አካል ማለት ነው። እግር ድርሻውን ባይወጣ እኔ እዚህ አልመጣም። እጅ ደግሞ ድርሻውን ባይወጣ mic አልይዝም። እንደዛው ነው። አይን ባይኖረኝ እዚህ ለመምጣት እቸገራለሁ። ስለዚህ እነዚህ ነገሮች ተዋጠው ነው የሆነ ቦታ ላይ እንዲደርስ ያደረጉኝ። ልክ እንደዛው በአብሮነታችን ውስጥም ያለ ግንኙነትና ንግግር ነው። ዝም ማለት አብሮነት አይደለም by the way። ስለዚህ ሀሳብን መግለጥ፣ መነጋገር፣ መደማመጥ፣ ማውራት ስንችል ሰውን በደንብ ስለሚያወራ ያ ነው አብሮነትን እንደ እሴት አድርጎ ሊያመጣ የሚችለው። ስለዚህ አብሮነትን በተለያየ አይነት ጎዳና ልናያቸው እንችላለን። ለምሳሌ ያለው ወደ እኛ ሀገር እንምጣና፣ ያው እኛ ሁሌ በሀገራችን ማውራት ስላለብን፣ ለምሳሌ ያህል አሁን ኦሮሞ፣ አማራ፣ ትግሬ ምናምን ብለን እንላለን አይደለም? አሁን ማንም ለብቻው መኖር አይችልም። እንደ ኢትዮጵያ ለብቻው መኖር አይችልም። የኢትዮጵያን ታሪክ ስናጠና አንዱ ከአንዱ ጋር ሳይወድ በግዱ system ና ሁኔታ አጋብቶታል። ከሀረር የተነሳ የሆነ ችግር አማራ ክልል ወስዶት አኑሮታል። በጣም የሚገርመውና የሚደንቀው አሁን ጎንደር ላይ ብንሄድ ገመቹ የሚባል ስም ይወደዳል። ገመቹን ግን ብዙዎቻችን የምናስበው ድንገት ወለጋ ላይ ነው። ግን ገመቹ ጎንደር ላይ ይወደዳል ስሙ። ታሪክን ስናይ ለብሮ ሲባል በሆነ አጋጣሚ እዛ ሄዶ አብሮ ተጋብቶ መኖር ጀምሯል። ስለዚህ አብሮነት ማለት አብሮ የተሳሰረ የተጋመደ ነው። ያን አብሮነት መፍታት መበጠስ አንችልም። ስለዚህ ያን አብሮነት ስናፈጥነው የምንኖርበትን ዋስትና ነው አብረን የምናበላሸው። ስለዚህ አንዳችን ለአንዳችን እንደምናስፈልግ ገብቶን የእያንዳንዱ መልካም እሴት አለ። ኦሮሚያ ስትሄጂ እሴት አለ፣ ደቡብ ስትሄጂ እሴት አለ፣ ጉራጌ ሀገር ስትሄጂ እሴት አለ፣ አማራ ሀገር ስትሄጂ፣ ትግሬ ሀገር ስትሄጂ ሁሉም እሴት አለ። ስለዚህ የእነዚህ እሴቶች ውጤት አብሮ ያደርገናል ማለት ነው። ስለዚህ አብሮነት ማለት ግን አንድነት ማለት አይደለም። አብሮነት ማለት አንድ አይነት ማለት አይደለም። ግን አንድ ሀሳብ ላይ አብሮ መሳተፍ ወይም አብሮ መሆን ማለት ነው። ምክንያቱም እኔና አንቺ አንድ ላይ ነን እያለን ግን እኮ ሴትና ወንድ ነን። እሱ አይደል፣ ሴትና ወንድነታችን አይደለም፣ ሀሳባችን ነው አንድ ሊሆን የሚችለው። አንድ አይነት መሆን አንችልም።
ስለዚህ አብሮነት አንድን የተለያዩ ገመዶች አንድ ነገር ማሰር ሲችሉ፣ የተለያዩ ሰዎች አንድ ነገር መስራት ሲችሉ፣ የተለያዩ ብሎኬቶች አንድ ህንፃ መገንባት ሲችሉ፣ የተለያዩ የሰውነት ክፍሎች አንድን ሰው መፍጠር እንደሚችሉት የተለያዩ ግን አንድ የሆኑ ነገሮች ማለት ነው። የተለያየን ግን አንድ መሆን ስንችል ያ አብሮነት ነው። ይህንን ተረዳው። ልክ ነኝ?
በትክክል።
እሺ፣ ሁለት ተጨማሪ ሀሳቦችን እናነሳና እናጠቃልላለን። አብሮነት ካልን በኋላ ወጣት አብሮ ሆኖ እንዲኖር፣ ሰላም ሆኖ እንዲኖር፣ በተስፋ ውስጥ እንዲኖር፣ በራዕይ ውስጥ እያበበ እንዲኖር ጤናማ ደግሞ መሆን አለበት። ይሄ ወጣት፣ ይሄ ባለራዕይ ወጣት፣ ይሄ ባለ ተስፋ ወጣት እንዴት ጤናማ ይሁን? ጤናማነትን ከምን አንጻር ያየዋል ጥሌ?
ጤናማነት ከሁለንተና አንጻር እመለከተዋለሁ። ጤናማነት በነገራችን ላይ የ input ኣችን ውጤት ነው ብዬ አስባለሁ። Input feed የምንደረገው ነገር ውጤት ነው ብዬ አስባለሁ። Feed የምንደረገው ነገር ጤነኛ ከሆነ output ኣችን ጤነኛ ነው፣ impact ኣችን ግዴታ ነው። ስለዚህ የምንመገበው የምንወስደው ነገር important ነው ብዬ አስባለሁ። ጤናማነትን ሳየው በሶስት አይነት ነገሮች መግለጽ እፈልጋለሁ። በመጀመሪያ ደረጃ ጤናማነትን ስንመለከተው ቤተሰብን ነው መመልከት ያለብን። ቤተሰብ ለአንድ ማህበረሰብ፣ ማህበረሰብ ለአንድ ሀገር፣ እነዚህ ነገሮች የተያያዙ ናቸው። ጤነኛ ቤተሰብ ውስጥ ጤነኛ ወጣት ይፈጠራል። ጤነኛ ቤተሰብ ውስጥ ባለራዕይ ወጣት ይፈጠራል። ጤነኛ ቤተሰብ ውስጥ የተሞላው feed የተደረገው ነገር መልካም ስለሆነ ጤነኛ የሆነ ነገርን ይዞ መውጣት ይችላል። ጤነኛ ቤተሰብ ካለን ጤነኛ ማህበረሰብ አለን። ጤነኛ ማህበረሰብ ካለን ደግሞ ጤናማ ሀገር አለን። ሀገራችን ታማለች ስንል ጤናማ ቤተሰብ ማጣታችን ነው። ጤናማ ቤተሰብ ካለን ያን ጤናማ ቤተሰብ ወደ ጤናማ ማህበረሰብ፣ ጤናማ ማህበረሰብ ወደ ጤናማ ሀገር ሊያመጣን ይችላል። ስለዚህ አንዳንዴ የምንወጣው ጤነኝነትን ስናስበው ወደ family ነው የምንሄደው። Family ላይ የምንደረገው feed የምንደረገው ነገር ነው። ምክንያቱም አሁን ያለውን generation ለምሳሌ feed ያደረጉትን ነገር ነው የሆነው። ድንጋይ ቢወረውር ነገር ቢያደርግ ምናምን ምንድን ነው የመገብነው የሚለው ነው። ብዙ ጊዜ በወጣቶች ላይ የመናገር ዕድል አገኝና እናገራለሁ። ብዙ ጊዜ ይህን ወጣት ወይ ይሄ ትውልድ ይሄ ትውልድ የሚባልበት አይነት ነገር አለ። No, no, no፣ ይሄ ትውልድ እኮ የተመገበውን ነው የሆነው። ስለዚህ ዋናው point ኡ ትውልዱ ሳይሆን መጋቢውን ነው check ማድረግ ያለብን። ስለዚህ ምግቡን እስካልቀየርነው የሰውየውን ቅርጽ አንቀይረውም። ስለዚህ ጤናማ የሆነ ምግብ ወሳኝ ነው። ለምሳሌ ያህል ጤናማ ያልሆነ ምግብ እኮ food poison ይዞን መከራ ያሳየናል። አንዳንዴ እኮ ጤናማ ያልሆኑ ነገሮች ናቸው ብዙ ነገሮችን የሚረብሹት። ስለዚህ ጤናማነትን ስንመለከተው ከጤናማ ቤተሰብ መካከል የሚመጣ ነው ብዬ አስባለሁ። ስለዚህ ያን ጤነኛን ነገር ለመፍጠር እኔ አሁን እንደ ባላደራ ነን ብዬ የማስበው እዚህ ጋር ተስፋ ኢትዮጵያ የራሱን ድርሻ ለመወጣት ሙከራ እያደረገ ነው። እኛም በራሳችን፣ አንቺም በራስሽ፣ somebody ም በራሱ። ስለዚህ ጤናኛ ነገሮችን ማምጣት ከቻለን መጥፎውን ነገር አስወግደን ጤናማ የሆነውን ትውልድ መቅረጽ እንችላለን።
ለዚህ ሀሳብ የሚሆን፣ ለዚህኛው አምድ የሚሆን ጤናማ መልእክት ነው ያስተላለፍከውን።
አመሰግናለሁ።
ክፍል ያለየ፣ part ያለየ፣ ሙሉ ጤናማ የሚያደርግ። ስለዚህ ጤናማስ እንዲሆን አንድ ሰው የሚያስገባውን ነገር መምረጥ አለበት። ጤናማነት የ input ውጤት ነው እንጂ የ output ውጤት አይደለም። ምን ትመስላለህ የሚለውን ለማወቅ ምን ተመግበሃል የሚለውን ማየት፣ የት ደርሰሃል የሚለውን ለማወቅ የት ነበርክ የሚለውን ማየት፣ ምን ትናገራለህ የሚለውን ለማወቅ ምን አንብበህ ነበር የሚለውን ማየት፣ በአደባባይ የሚታየውን ነገር በድብቅ ምን ሰርተህ ነበር የሚለውን ያሳያል። የእያንዳንዱ ተግባር ውጤት፣ እያንዳንዱ ውሏችን ውጤት፣ የእያንዳንዱ መድረሻችን ውጤት ትላንት የነበርንበት፣ ትላንት የተቀመጥንበት፣ ትላንት የበላነው፣ ትላንት የሰማነው፣ ትላንት ያስገባነው ነገር ውጤት ነው። ጤናማነታችንን ማረጋገጥ ማወቅ የምንችለው የነበርንበትንና የበላነውን በማየት ነው። ለዛ ይመስለኛል ምናልባት ሐኪሞችም እንትና አሞኝ ነበር ሲባል ምን በልተህ ነበር ብለው ይጠይቃሉ። ምን ሰምተህ ነበር? እኔ ደግሞ ጠይቃለሁ የሚሰሙንን ሰዎች፣ ምን ሰምተህ ነበር? የሰማኸው ነገር ነው ዛሬ እጅህ ላይ ያለውን እቃ ከመጠቀሚያነት ወደ መወርወሪያነት እንድትጠቀም የሚያደርግህ። ምን ሰምተህ ነበር? ምን አይተህ ነበር? ስለዚህ አሁን ማድረግ ያለብን ጤናማነታችንን ለመመለስ ያስገባነውን ነገር ማስወጣት ነው ማለት ነው።
ያስገባው መርዛማ ነገር ከነበረ የሚያስገባውን ነገር መለወጥ፣ መምረጥ፣ ያስገባው በሽተኛ የሚያደርግ ከሆነ ጤናማ የሚያደርገውን ነገር መምረጥ። ስለዚህ በጤናማ እንድንሆን ሌላው ደግሞ ዙሪያችን ያሉ መጋቢዎች በጣም ወሳኝ ናቸው። ከማን ጋ ነው የምትውለው? ዙሪያ ከሚውሉ ሰዎች የሚመግቡ ሰዎች ናቸው። ሆድህ እንዳይመረዝ፣ ውስጥህ እንዳይጎዳ የሚያበሉ ሰዎች ዋጋቸው ከፍተኛ ነው፣ ድርሻቸው ከፍተኛ ነው። አይምሮህ እንዳይመረዝ፣ አይምሮህ እንዳይበላሽ ዙሪያ ያሉ ሰዎች ምን አይነት ሰዎች ናቸው? ምክንያቱም አይምሮህ የሚመገበው በጆሮህ ነው። አይምሮህ የሚመገበው በአይንህ ነው። ምን ታያለህ፣ ምን ትሰማለህ የሚለው ነገር ለጤናችን እጅግ በጣም አስደናቂ የሆነ ነገር ይሰጠናል ማለት ነው። በጣም ብዙ እየተማርኩ ነው ያለሁት። ለራሴ ለማብሰልሰል እንዲመቸኝ እያልኩ ነው የማወራው፣ ወደ ውስጥ ለማስገባት ጤናማውን ምግብ።
እሺ። ስለዚህ ጤንነትን በአንድ ምሳሌ ልዝጋው። ለምሳሌ ያለ አንድ ሰው ይሄ አሁን የምናየው ውሃ ነው። ጤነኛ ያልነበረ ውሃ ከሆነ መቼም በአንዴ መድፋት አንችልም። አስተሳሰብ ከህፃንነት ጀምሮ አብሮ የተቀረጸ paradigm ኣችን ላይ የተቀመጠ ስለሆነ subconscious mind ኣችን ላይ የተቀመጠ ነው። ስለዚህ አንዳንዴ subconscious mind ኣችን ላይ ስለተቀመጠ ነው። አንዳንዴ የማንፈልገው ነገር እኮ የምናደርገው ስለነበረ ነው። ከአየር መጥቶ የሚደረግ ነገር የለም። ስለዚህ አሁን በ conscious mind ኦቻችን የምናስገባቸው ነገሮች important ናቸው። ስለዚህ ይሄ ጤነኛ ውሃ ካልሆነ ያለን አማራጭ ምንድነው? እዚህ ውስጥ ጤና ነገሮች መጨመር ነው። እዚህ ውስጥ ይሄኛው ውሃ ኮካኮላ መጨመር ብጀምር ከሆነ ጊዜ በኋላ ኮካኮላን መልክ ይይዛል። ወይም ኮካኮላ ውስጥ አሁን ባረግ ልክ እንደዛው እንደሚቀየር አሁንም የምንመገበው ነገር important ነው። በዚህ በጤነኝነት ዙሪያ ላይ ከአንድ ነገር ልናገር እፈልጋለሁ። ምክንያቱም መሙላት ያለብን ነገር ስላለ ቅድም ከኔ በፊት የነበረውም ተናጋሪ ሲናገር ነበር። ማንበብ ነው። ማንበብ በጣም ወሳኝነት አለው። ብዙ ሰው ፌስቡክ ላይ ነው ጊዜውን የሚያሳልፈው፣ social media ላይ ነው ጊዜውን የሚያሳልፈው። ቆራጣ መረጃዎች ነው ይዘን የምንንጫጫው። በጣም ቆራጣ ነገሮችን ነው ብዙ የምናደርገው። እኔ ሰሞኑን አንድ የመጽሐፍ ቅዱስ ታሪክ ያነበብኩ በጣም የተገረምኩበት አለ። ኩሲና አኪማስ የሚባሉ ታሪክ ነው። የታሪክ መጽሐፍ ቅዱስ ላይ በጣም የተገረምኩት ኩሲ የሚባለው ሰውዬና አኪማስ የሚባለው ሰውዬ የሚገርም ነው። አኪማስ የሚባለው ሰውዬ ቆራጣ መረጃ ይዞ ለመናገር የሚሮጥ ነው። ያልተላከ ራሱን የላከ በቃ ወሬ ለምን በቃ ለወሬ ለወሬ የሚቸኩል ነው። ኩሲ የሚባለው ደግሞ ተልኮ መረጃ ይዞ የሚሄድ ነው። እዚህ ኩሲ የሚባለው ሰውዬ፣ አኪማስ የሚባለው ሰውዬ እንደመጣ ንጉሥ ሰማውና ይላል፣ እስቲ ወደ ዳር ሁን አለው። ምክንያቱም ምን ሆነ ምን ተፈጠረ ምናምን ሲለው እኔ እንጃ ግን ግርግር አለን ያለው። ኩሲ የሚባለው ግን ትክክለኛ መረጃ ይዞ ነው የመጣው። እንዲህ በጦርነት እንትና ብሏ እንደዚህ happen አድርጓል እያለ ከዛ በኋላ ያ ቀድሞም ቢመጣ ቆራጣ ወሬ ይዞ ይሄ የመጣው ቢቀድምም ቦታው መልቀቁ አይቀርም እና አንዳንድ ጊዜ ትክክለኛ መረጃ ያላቸው ሰዎች ወደፊት መምጣታቸው አይቀርም። አንዳንዴ ለመታወቅ ሲባል አላስፈላጊ መረጃ ይዘው የሚሮጡ ሰዎች መቆማቸው አይቀርም። ስለዚህ ሰዎች መረጃቸውን ማጠናከር አለባቸው። ስለዚህ ማንበብ አለባቸው። በደንብ ጊዜ መውሰድ አለባቸው፣ ማሰላሰል አለባቸው። እና የኢትዮጵያ ታሪክ oral ነበር። ከ oral በአንድ double መተን አሁን social media ላይ ደርሰናል። ከ oral እኮ መምጣት የነበረብን ወደ reading ነው። ከ reading ም ወደ written ወደሆነ ነገር ወይም ደግሞ writing ነበር መምጣት የነበረብን። አሁን እኛ ከ oral ቀጥታ ተነስተን የት ደርሰናል ከተባለ reading ንም ዘለነው writing ም ዘለነው ምን ደርሰናል ከተባለ social media ላይ ነው። ስለዚህ ጭብጥ የሌለው ነገር ነው የምናስተላልፈው፣ ጭብጥ የሌለው ነገር ነው ለትውልድ የምንሰጠው። ስለዚህ ቆመን መጠየቅ ያለብን አሁን ምንድን ነው? ቀጥታ ከ oral tradition ኣችን፣ ምክንያቱም የኢትዮጵያ ታሪክ የሚያጣላን ስላልተጻፈ ነው። Still now ኢትዮጵያን ሙሉ ዞሬ የማየት እድል አግኝቻለሁ። የሚነግሩኝ መነባነብ ነው የሚመስለው። አባ ጅፋር፣ ስለ አባ ጅፋር ብጠይቂ ብሎ ነው የሚረግሽ። በቃ የሰማውን ነው። Written የሆነ document የለንም። Written ወደ ሆነ document ጤነኛ የሆኑ ጽሁፎችን ጤነኛ የሆኑ ነገሮችን ማምጣት ስላለብን መቆም አለብን። ከ oral ወደ social media ው ከመዝለላችን መለስ ብለን ወደ reading ልንመለስ ይገባል። እና በደንብ feed በደንብ የምናነብ ከሆነ፣ በደንብ የምንመገበው ጤነኛ መጽሐፍቶችን ከሆነ ጤነኛ የሆነ ቅርጽና ጤነኛ የሆኑ ነገሮችን ማምጣት እንችላለን። የሚያነብ ሰው ደግሞ ይጽፋል። ስለዚህ ሲጽፍ ውስጡን እናውቃለን። ሲያነብ ወደ ውስጡ ያስገባል፣ ሲጽፍ ከውስጡ ያወጣል። አንድን ሰው ለማወቅ ከፈለጋችሁ መጽሐፉን አንብቡት ይባላል።
Wow። እዚህኛው ላይ መጨረሻ ማጠቃለያ ልስጥና እኔ ቀጥሎ አንድ ጥያቄ ይቀረኛል። እሱን ተነጋግረን እንጨርሳለን። ጤናማነት በአንድ ጊዜ የሚመጣ ነገር አይደለም፣ በሂደት የሚመጣ ነገር ነው። መልኩን እስኪለውጥ ድረስ ራሳችን ላይ መስራት አለብን የሚል ሀሳብ ስትናገር ምን መጣ ወደ ውስጤ? ብዙ ጊዜ ስፖርት እንጀምርና 15 ቀን ሰርተን ሰውነታችንን እናያለን። ቀነስን አልቀነስንም። እንደውም እኔም እጠይቃለሁ፣ እንዴት ነው አልቀነስኩም እያልኩ እጠይቃለሁ። እና ይሄንን አቋም የምናውቀው እዚህ ቦታ የምንፈልገው ነገር ላይ መድረስ የምንችለው በ process ነው እንጂ በአንድ ቀን አይደለም። ስፖርት 2 ቀን ሰርተህ ለአመት የሚባል ነገር የለም። እስቲ የአመት ስፖርት ልስራ ተብሎ 2 ቀን 24 ሰዓት አይሰራም። ትንሽ ትንሽ በየጊዜው፣ በየቀኑ፣ በየዕለቱ ለብዙ ጊዜ፣ ያኔ ሙሉ ጤናማ መሆን ይችላል ሰውነታችን። ልክ እንደዛው አይምሯችን ውስጥም የተቀመጠ subconscious mind ኣችን ውስጥ የተዘፈቀ በጣም ብዙ አላስፈላጊ ሀሳብ አለ። በአንድ ጊዜ ብዙ መጽሐፍ ብናነብ አይወጣም። ቀስ በቀስ፣ ሂደት በሂደት፣ ጊዜ በጊዜ ያለማቋረጥ ራሳችን ላይ ልንሰራ ይገባል። ምን እንድንሆን? ጤናማ። የመጨረሻ ሀሳብ፣ ኢትዮጵያን በዚህ ሁሉ ነገር ውስጥ እንዴት ታያታለህ? ስለ ኢትዮጵያ ነገ ምን ታስባለህ?
እኔን መጠየቅ ይከብዳል ስለ ኢትዮጵያ። ምክንያቱም በጣም ተስፈኛ ነኝ። ተስፈኛ ሰው ሁሌ ስለ ኢትዮጵያ የሚያየው መልካም ነገር ብቻ ነው። እኔ አሁን ስለ ኢትዮጵያ የምመለከተው እጅግ በጣም ብዙ ነገሮች ነው። ኢትዮጵያን ድንገት ዲቪ ሞልተን እንዳሮጥንባት የማንሞላበት season መጥቷል ብዬ አስባለሁ። ኢትዮጵያን ድሮ ድንገት በእኛ እድሜ አሁን ያሉ ሰዎች ሁሉ ከሀገር መውጣት ያስባሉ። አሁን ብዙ ሰው ከሀገር መውጣት አያስብም። የወጣውም የመምጣት ሀሳብ አለው። ዝም ብለን የምናየው movement በራሱ በሚያስገርም ሁኔታ ተስፋ ኢትዮጵያ እንዳላት እንኳን እኔ ተስፈኛው ተስፋ አለኝ የሚለውም ሰውዬ ራሱ በደንብ እኔ ድንገት የዛሬ የሆነ ዓመት በፊት ድብልቅልቅ ባለበት ሰዓት ራሱ ምን ታያለህ ስባል ተስፋ እላቸዋለሁ። የማየው ኢትዮጵያን የተሻለች ሀገር፣ የተሻለች ኢትዮጵያን በቃ ማለት ብዙዎች ብዙ ተወርቶላታል፣ ታሪክ አላት ምናምን ተብሎ ብዙ የተነገረላት ኢትዮጵያ ናት። እና ሰዎች እንደሚያወሩላት ምናምን ብቻ ሳይሆን የተሻለች ኢትዮጵያን እመለከታለሁ። እኔ እንኳን ዛሬ ዛሬ እንደውም በጣም ብዙ ግርግሮች ራሱ ኢትዮጵያን እንድናያት ያደርገናል። የዲያስፖራው እንቅስቃሴ፣ ኢትዮጵያ ውስጥ ያለው እንቅስቃሴ፣ ብዙ ነገሮች ኢትዮጵያ ላይ ያላትን ተስፋ እያሳየን ነው። ይሄ እንኳን በሌለበት ሰዓት ላይ ስለ ኢትዮጵያ መልካም ነገር አለው እና እኔ በጣም ኢትዮጵያን በጣም ተስፈኛ ስለሆንኩኝ ብዙ ነገሮች ሞክሬ አላቅም። ወደ ውጭ ለመሄድ አስቤም አላቅም። ደርሶ ለመምጣት ካልሆነ ብዙ አላስብም። ለምን ሲባል ኢትዮጵያ ላይ በጣም ብዙ የሚሰራ ስራ አለ። ሙሉ ኢትዮጵያን ዞሬ አይቻታለሁ። ኢትዮጵያ ላይ ትንሽ ብናዋጣ በጣም ብዙ ነገር መስራት የምንችልባት ውብና ድንቅ ሀገር ናት። ኢትዮጵያ እጅግ በጣም መወዳት ድንቅ ሀገርና ተስፈኛ ብቻ ሳትሆን ተስፋዋን የምንጨብጥላት፣ ብዙዎች የሚመኟት፣ ነገና ከነገ ወዲያ ብዙዎች ይህችን ሀገር የሚመኟት ኢትዮጵያን ያለችን።
ኢትዮጵያ ተስፋ አላት።
ከዛ ውጭ ቃል ስለሌለኝ እንጂ ከዛም በላይ ደግማለሁ። በጣም እጅግ ተስፋ አላት።
ኢትዮጵያ ተስፋ አላት ብዬ እኔም አምናለሁ። እናንተ ምን ታምናላችሁ? ይሄ ፕሮግራም live እየተላለፈ ነው። ስለዚህ በየቦታው ሆናችሁ የምታዩ ሰዎች ስለ ኢትዮጵያ ምን ተስፋ አላችሁ? ከቻላችሁ ታች ላይ ጻፉልን። እጅግ በጣም እናመሰግናለን ስላዳመጣችሁን። እጅግ ብዙ ነገሮችን እንዳገኛችሁበት አስባለሁ። ምናልባት እስካሁን ካወራናቸው ሀሳቦች ውስጥ እንደ ጠጠር ብናያቸው እያንዳንዱ ሀሳብ አንዳንዶቻችሁ ልብ ውስጥ እንደሚገባ፣ እንደሚነካችሁ፣ የሀሳብ መፈንከት፣ በሀሳብ እንደምትፈነከቱ ተስፋ አደርጋለሁ። ስላዳመጣችሁን እናመሰግናለን። ተስፋ ኢትዮጵያ ከሌላ እንግዳ ጋር ከሌሎች ሰዎች ጋር ደግሞ ይቀጥላል። መልካም ቆይታ ይሁንላችሁ። በጣም አመሰግናለሁ ስለመጣህ ጥሌ።
እኔም በጣም አመሰግናለሁ። Thank you.